አላሁ ስብሓነሁ ወተዓላ አህሉል ኪታቦችን ምን ብሏቸዋል? አተእሙሩነ ናሰ ቢልቢሪ ወተንሰውነ አንፉሰኩም ወአንቱም ተትሉነ ልኪታበ አፈላ ተዕቂሉን ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዓሉን። እነዚህን የመሳሰሉ የረቡል ዓለሚን ህጎችን፣ መርሆችን ሙፈሲሮች ሲያስቀምጡ፣ ዑለሞችም አሰባስበው ሲያስቀምጡ ይሄ ማለት ሰውየው ራሱ ሳይሰራበት ለሌላ ማስተላለፉ ያስወግዘዋል ማለት ነው እንጂ አታስተላልፉ ማለት አይደለም ይላሉ። እኔ ስናገር የምናገረውን ነገር ሰው ነኝና ላልሰራበት እችላለሁ፣ ግን የግድ ማስተላለፍ አለብኝ። ለምን? ሁለት ጥያቄዎች ስላሉብኝ ለምን አልሰራህበትም ተብዬ እጠየቃለሁኝ፣ ለምን አላስተላለፍክም ተብዬም እጠየቃለሁ። ቢያንስ ቢያንስ አንዱን ጥያቄ ከራሴ ላይ ማስነሳት አለብኝ። ሚን ሀዘል ባብ ከዚህ ነው የምንነሳው። ምንጊዜም አንድ ዓሊም እውቀቱን ሲያስተላልፍ፣ አንድ ዳዒ ቁሞ ሲናገር የሚናገረውን ነገር በሙሉ በህይወቱ ላይ ፈጽሞታል ማለት አይደለም። አሉ የአላህ ምርጥ ባሪያዎች አንድን ነገር እነሱ ሳይሰሩ አያስተላልፉም። ኢማሙ አሕመድ ረሒመሁላሁ ተዓላ አው ኢማሙ ማሊክ ረሒመሁላህ ከሁለት አንዳቸው ረሳሁት እንጂ አንድ ጊዜ እያስተማሩ እያሉ ባሪያን ነፃ ማውጣት ምን ያህል አጅር እንዳለው ርዕሱ ላይ ደረሱ ይላል። ያንን ርዕስ ከማስተማራቸው በፊት ይላል፣ ከማስተማራቸው በፊት በነበሩበት century ዘመን ባሮች ነበሩ ይባላል። ፈልገው ባሪያ ነፃ አወጡ ይላል። አሁን ሊያስተምሩ ከመጡ በኋላ ርዕሱን ሲያዩት ባሪያ ነፃ ስለማውጣት ነው የሚናገረው። ትተው ወጡ ይላል። ቆይተው ተመልሰው መጡ። ምን ነው ሲባሉ አይ የማስተምራችሁ ርዕሱ ባሪያን ነፃ ስለማውጣት ስለሆነ ሳልሰራበት አላስተምርም ብዬ ነው አሉ። እስከዚህ ደረጃ ድረስ ይሄዱ ነበር ቀደምቶቹ። አሉ አሁንም የነዛ ተከታዮች። ግን ሁሉም ያ ነው ማለት አይደለም። ስለዚህ የምናገረው ስለ ራሴ ነው። ይህንን ሐዲስ ሳስተላልፈው ሶስቱንም ሰርቼበታለሁ ማለት አይደለም። ሶስቱም እኔ ጋር ላይገኝ ይችላል። ግን ከተገናኘን አይቀር መተላለፍ አለበት። ሶስቱ ምክሮች በቂ ናቸው ለአንድ ሙስሊም የህይወት መስተካከል። አንደኛው በሱና ከፍቶት ባስገኘው ብቸኛው ፈጣሪ መካከል ያለውን ግንኙነት የሚቃኝ ነው። ሁለተኛው በሱና አስቸጋሪ በሆነችው ነፍሱ መካከል ያለውን የሚቃኝ ነው። ሶስተኛው በሱና በመሰሎቹ መካከል ያለውን ህይወት የሚያስተካክል ነው። ኢተቂላሃ ሐይሱማ ኩንት፣ በእኔና በአላህ መካከል ማለት ነው። የትም ሁን የት አላህን ፍራ። እቺ ቃል ቀላል ናት። መናገር፣ መጻፍ፣ መተንተን፣ ማብራራት። ስለ ተቅዋ እንናገር ቢባል ብዙ መናገር ይቻላል። ስለ ተቅዋ የሚናገሩ የቁርአን አናቅጾችን፣ ሐዲሶችን መደርደር በጣም ቀላል ነው። መጻፍም ቀላል ነው። ስለ ተቅዋ ትሩፋቶች መናገር ቀላል ነው። መተግበሩ ግን ተራራ ነው፣ አላህ ያገራለት ካልሆነ በስተቀር። ኢተቂላሃ ሐይሱማ ኩንት፣ የትም ሁን የት አላህን ፍራ። ለዚህ ነበር ረሱል ዓለይሂ ሰላቱ ወሰላም ከሚያደርጉት ዱዓ አንዱ አላሁመ ኢኒ አስአሉከ ኸሽየተከ ፊል ገይቢ ወልዓለን አው ከማ ቃለሁ ሰለላሁ ዐለይሂ ወሰለም፣ በስውርም በገሃድም ያንተን ፍርሃቻ እንድትሰጠኝ እጠይቅሃለሁ ይሉ ነበር። ምንጊዜም ለምን እችን ተቅዋ ያገኘ ሰው ሁሉንም ነገር ማግኘት ይችላል። እንዴት ካላችሁ ኢዛ አስለሐ አልዓብዱ ማ በይነሁ ወበይነ ኻሊቂሂ أصلح الله عز وجل ما بينه وبين الخلق። በሱና በአላህ መካከል ያለውን ነገር ካስተካከለ ምድር ላይ ያሉት ሰዎችና በሱ መካከል ያለውን ነገር ያስተካክልለታል። لأن تقوى الله عز وجل أو لأن تقوى العبد لأن إصلاح العبد ما بينه وبين الله مفتاح كل الخير። የኸይር ሁሉ መክፈቻ ነው። በሱና በአላህ መካከል ያለውን ነገር ማስተካከል። የትም ሁን የት አላህን ፍራ አሉት። ተቅዋ ምንድን ነው? መተንተንም አያስፈልግም። አላህ ያዘዘውን መስራት፣ የከለከለውን መከልከል። ሰው አየኝ አላየኝ፣ እቤቴ ውስጥ አደባባይ ላይ የማውቃቸው ሰዎች፣ የማያውቁኝ ሰዎች፣ فعل ما أمر الله عز وجل واجتناب ما نهى عنه። እሱ ያዘዘውን መስራት፣ የከለከለውን መከልከል። በቃ ብዙ ትንተናዎች አያስፈልጉትም። Definition ኦችን መደርደር አያስፈልግም። አለቀ። ብዙ ተብሏል። አላህ ያዘዘህን ከሰራህ፣ የከለከለህን ከተከለከልክ አንተ አላህን ፈሪ ነህ። እችን ለማግኘት ነው መተኛት እያለባቸው ሷሊሆች የአላህ ባሪያዎች ጨለማ ውስጥ የሚንሰቀሰቁት። እችን ለማግኘት የአላህ ተቅዋ እነሱ ጋር በትክክል ከተረጋገጠችላቸው ምንም ይምጣ ምን አይንቀሳቀሱ። ለምን? ትልቁን መሳሪያ አግኝተዋል። እችን መሳሪያ ለማግኘት ረጅም ጉዞ ሂደዋል። ብዙ ለፍተዋል፣ ብዙ አልቅሰዋል፣ ብዙ መጽውተዋል። ሰላም ወረሕመቱላሂ ወበረካቱ። ያላደረጉት ነገር የላቸውም። ከረሱል ዓለይሂ ሰላቱ ወሰላም ጀምሮ ሰሃቦቻቸው፣ ከዛም ቀጥለው የነበሩት ታቢዎች፣ ታቢዑ ታቢዒን እስከ ዛሬ ድረስ እችን ትልቅ መሳሪያ ለማግኘት ብዙ ያለቅሳሉ የአላህ ባሪያዎች። እንዲህ ቀላል ነገር አይደለም። ተቅዋ የምትባለዋን ነገር ያገኘ ሰው ሁሉንም ነገር ያገኛል። ومن يتق الله يجعل له مخرجا ومن يتق الله يجعل له من أمره يسرا يا أيها الذين آمنوا إن تتقوا الله يجعل لكم فرقانا إنما يتقبل الله من المتقين። አረ ተዘርዝሮ አያልቅም። አላህ የሚቀበለው እሱን ከሚፈሩት ነው። አለቀ። የሚቀበለው እሱን ከሚፈሩት ነው። መልካም ስራ መስራት ብቻ አይደለም፣ መልካም መናገር ብቻ አይደለም። ማነኝ እኔ ነው የምናገረውን የምሰራውን ነገር አላህ ይቀበለኛል አይቀበለኝም? እንዲቀበለኝ ሙተቅ መሆን አለበት። ከማንኛውም ጭንቀት መውጫ ያደርግለታል። ሙተቅ ነገሩን በሙሉ ገርበገር ያደርግለታል፣ መለያም ያደርግለታል። አሁን ያለንበት ዘመን ውጥንቅጡ የጠፋ ትውልድ ያለበት ነው። ያ ይመጣል፣ ሳብ ያደርግሃል፣ በሚያምረው ምላሱ ይሸነግልሃል። ያ ይመጣል፣ የዚህ ተቃራኒ ሆኖ ታገኘዋለህ። ያ ይመጣል፣ ሌላ ነገር ይዞልህ ይመጣል። ትልቅ ባህር ውስጥ እንደሚዋልል አሳ ሆነህ ቁጭ ትላለህ። መለያ ከሌለ ማንን? አብዱልመጂድን፣ መሐመድ ሱልጣንን፣ ኢብራሂምን፣ ደሊልን፣ ማንን? መለያውን አላህ እንዲሰጥህ ሙተቁን ነው የሚለው። إن تتقوا الله يجعل لكم فرقانا። በዚህ አላለቀም። ويكفر عنكم سيئاتكم፣ ወንጀሎቻችሁን አላህ ያራግፍላችኋል፣ ይምርላችኋል፣ ይቅርታም ያደርግላችኋል። طيب የፈለገ ያክል ወደ ሁለተኛው እንሻገር። የፈለገ ያክል ሙተቅ ቢሆን ሰው ሰው ነው ምንጊዜ። ልብ በሉ። አሃ እከሌ ዓሊም፣ እከሌ ዳይ እንዴት ይሳሳታል? ላ መገረም አያስፈልግም። ሰው ነው። ከምን የተፈጠረ? ከአፈር። የእኛ ምንጫችን አፈር ነው። ምንጫችን አባታችን አደም ናቸው ዓለይሂ ሰላም። ለዚህም ነው ምን ይላሉ ዑለሞች፣ እኛ ከሁለቱ ጾታዎች በሚገኝ ፈሳሽ ብንፈጠርም በቀጥታም ሆነ በተዘዋዋሪ ከአፈር ጋር ግንኙነት አለን አሉ።
ሲሄድ ምንጫችን አፈር ነው። ለዚህ ነው አሉ የፈለግከውን ያክል አሽተህ ብታጥበው ሰውነትህን ከደቂቃዎች በኋላ መልሰህ ብትፈገፍገው አፈር ታገኛለህ። ቶ ሳምንትማ ከቆየህ ቶ የአፈር ጉድ ነው የምታገኘው። ሰው ሙቶ ከትንሽ ጊዜ በኋላ የመቀየር ባህሪ አለው። ለምን? ምንጩ ያው ነዋ። ሰው ሰው ነው፣ ምን ጊዜ ይሳሳታል። ሰው ሲሳሳት ለምን አይባልም። አደጋው ግን የት ጋ ነው? ስህተቱን አውቆ ማረም ካልቻለ ብቻ። ወአትቢዒ ሰይአተ ልሐሰነተ ተምሑሃ። ምን ይላሉ ሹራሖች ይህንን ሐዲስ የሚተነትኑ? ምንም አላህን ብትፈራ ሰው ነህ። ስለ ሙተቆች ይናገርና ሱረቱ አልኢምራን ላይ ወሳሪዑ ኢላ መግፊረትን ሚን ረቢኩም ወጀነትን ዓርዱሃ ሰማዋት ወልአርዱ ኡዒደት ሊልሙተቂን ይልና የተዘጋጀችው እሱን ለሚፈሩት ይልና እነማን ናቸው? መገለጫቸውን ይናገራል። አለዚነ ዩንፊቁነ ፊ ሰራኢ ወደራኢ ወልካዚሚነ አልገይዘ ወልዓፊነ አን ናስ ይልና ወረድ ብሎ ወኢዛ ፈዓሉ ፋሒሸተን አው ዘለሙ አንፉሰሁም ዘከሩ ላህ መን ሁም ሁሙል ሙተቁን። ሐታ ዝሙት እዚህ ቦታ ተናግሮታል አሉ። ሱብሓነላህ። ፋሒሻ ጅምሁሩል ሙፈሲሪን ዝሙት ነው ብለዋል። ወኢዛ ፈዓሉ ፋሒሸተን አው ዘለሙ አንፉሰሁም ቢገይሪ ዚና፣ ከዝሙት ውጭ ባለም ሆነ ዝሙት ሲሰሩ ዘከሩላህ ቶሎ አላህን ያስታውሳሉ። ፈስተግፈሩ ሊዙኑብህም ቶሎ ምህረት ይጠይቃሉ። ወመን የግፊሩ ዙኑበ ኢለላህ ወለም ዩሲሩ ዓላ ማ ፈዓሉ ወሁም ያዕለሙን። ችክ አይሉም አለ። ይችን point ያዟት። ችክ አይሉም አለ። ወለም ዩሲሩ ዓላ ማ ፈዓሉ ወሁም ያዕለሙን። ይመለሳሉ ነው። መመለስ አለብህ ነው። ሰው ነህ፣ ትሳሳታለህ። ሰው ነህ፣ ትላልቅ ወንጀሎችንም ልትሰራ ትችላለህ። ሰው ነህ፣ አውቀህም ሳታውቅም ሽርክ ውስጥ ልትወድቅ ትችላለህ። በዛው ከቀጠልክበት ነው አደጋው። መመለስ ግን አለብህ። መቼም የእውቀት ሊልዕልሚ አውራ ይላሉ ዑለማዎች። ለእውቀት ሀፍረት አለው። እንደ ሰውነት ሀፍረተ ገላ እንደምንለው የሚደበቅ አለ ይላሉ፣ ለሁሉም የማይነገር። ታስታውሳላችሁ ለሙዓዝ ረሱል ዓለይሂ ሰላቱ ወሰላም በአህያ ሲጓዙ ከኋላ አፈናጠውት አተድሪ ማ ሐቁላሂ ዐለል ዒባድ የሚለው ሐዲስ ረጅሙ መጨረሻ ላይ በአላህ እስካላጋሩ ድረስ ላ ኡበሽሩ ናስ አላቸው። ሂጄ ሰዎችን ላብስራቸው ሲል ላ ላ ፈየተኪሉ አሉ። ስራን ይተዋሉና አትንገር። ፈአኽበረ ቢሃ ሙዓዙን ዒንደ ወፋቲሂ ኸውፈ ተአሱም ይላል። ወንጀልን ፈርቶ ተናገራት ይላል። መቼ? ሊሞት ሲል፣ ሊሞት ሲል እስከዛ ድረስ አልተነፈሳትም። ከእውቀት ምን ለማለት ፈልጌ ነው እዚህ ጋር ላይ ያይዘው የፈለግኩት? በርካታ ሐዲሶች አሉ የሰው ልጆች ከወንጀል ንጹህ እንደማይሆኑ፣ ንጹህ ቢሆኑ ኑሮ አላህ እንደሚያጠፋቸው። አይገርምም? ለው ለም ቱዝኒቡ ለዘሀበ አላሁ ቢኩም ወለጃአ ቢቀውሚን ዩዝኒቡን ፈየስተግፊሩን ፈየግፊሩ ለሁም። ወንጀል ባትሰሩ አሉ። ለው ለም ቱዝኒቡ ወንጀል ባትሰሩ ነው ያሉት። ምን ማለት ነው? ትሰራላችሁ ነዋ። ባትበላ ኑሮ ማለት በልተሃል ነው። ስለዚህ ወንጀል ትሰራላችኋል። ወንጀል ባትሰሩ ኑሮ እናንተን ጥፍትፍት አድርጎ ወንጀል ሰርተው ምህረት የሚጠይቁ ፍጡራኖችን ያመጣ ነበር። አሁን ይሄንን ለማንም ጃሂል መድረክ ላይ ቆማችሁ ብትነግሩት አሃ ይሄማ ካለ ሂጄ ወንጀል ልስራ ነው የሚለው። ወንጀል ውስጥ ለተዘፈቀ አይነገርም። ወንጀል ውስጥ ለተዘፈቀ ሰው የተውበትን በር ማሳየትና በዚሁ ከቀጠልክ ቅጣት ይጠብቅሃል ነው። ግን እንደ እውቀት እስከዚህ ደረጃ አለ ሐዲስ።
በላኢላሃ ኢለላህ የሚኖሩ ሰዎች በትክክለኛ የላኢላሃ ኢለላህን ትርጉም አውቀው ሐቋን፣ ሽሩጧን፣ መስፈርቶቿን ያሟሉ ወንጀል እንኳን ቢሰሩ እሷን የሚያጎድፍ እስካልሆነ ድረስ ጀነት ይገባሉ። ዝሙት እንኳን ቢሰሩ አላቸው። አዎ ዝሙት እንኳን አዎ ቢሰሩ እንኳን አሉ። እስከዚህ ደረጃ ምን ለማለት ፈልጌ ነው? ሰው አልወነጅልም ቢል፣ እኔ ወንጀል ሰርቼ አላውቅም ቢል ወላሂ ውሸቱ ነው። እኔ በጭራሽ ወንጀል አልሰራም ቢል ውሸቱ ነው። ከዛብ ይሰራል። ድንገት ላይ ይታወቀው ይችላል። ድንገት የሚሰራው ወንጀል ከሌላው ወንጀል አንጻር ሲታይ ትንሽ ሊሆን ይችላል። በቁጥሩም በግዝፈቱም ደግሞ ቀላል ሊሆን ይችላል እንጂ ወንጀል የማይሰራ የለም። አልማዕሱሙን ሁሙል አንቢያኡ ወሩሱሉ ዐለይሂም አፍደሉ ሰላቱ ወአዝከ ተስሊም። ሐታ እነሱ ላይ እንምጣ ከተባለ የተወቀሱበት አለ። ግን ያ የተወቀሱበት ወንጀል እነሱ የተላኩበትን መልእክት የሚያጎድፍ አይደለም እንጂ። አለይሰት ሱረቱ ዓበሰ ነዘለት ፊ ሸእኒ ረሱል ዓለይሂ ሰላቱ ወሰላም ወፊ ሰሓቢይ ልጀሊል ዓብድላህ ብኒ ኡሚ መክቱም? ዓበሰ ወተወላ ወቀሳ እኮ ነው። ዓፈ ላሁ ዐንከ ሊማ አዚንተ ለሁም ወቀሳ ነው። አተኽሸ ናሰ ወላሁ አሐቁ አን ተኽሻ ሱረቱል አሕዛብ ላይ የጉዲፈቻ ልጃቸውን በማግባት ዙሪያ ላይ በተነሳ የአረብ ባህል አይፈቅደውም ነበር። እኔ ነው ሰውን የምትፈራው አላቸው። ልታገባት ወስኛለሁ አለ። ከሰባት ሰማይ በላይ የተዳረች ሴት ብትኖር እሷ ናት። የጉዲፈቻ ልጅ ማግባት ነውር ነበር አረቦች ዘንድ። ገረሰሰው። እሱ ከበቃውና ከፈታት ድሬልሃለሁ። ፈለማ ቀዳ ዘይዱ ሚንሃ ወጠረን ዘወጅናከሃ ድረንልሃል አላቸዋል። ብቸኛዋ ሴት በአላህ የተዳረች ለረሱል ዓለይሂ ሰላቱ ወሰላም። ጠይብ አበሰ ወተወላ ፊቱን አጨፈገገ እኮ ማለት ነው። አኮማተረ። ያደረጉበት ለጥቅም አልነበረም፣ ለስልጣን አልነበረም። ይሰልሙልኛል ብለው የሚጓጉላቸው የሙሽሪኮች ዋና ዋናዎቹ አጠገባቸው ነበሩ፣ ውይይት ላይ ነበሩ። ማንንም ሰው አንፈልግም ብለዋል። መጀመሪያ ሲያስቀምጡ ካስቀመጧቸው criteria ዎች ውስጥ መስፈርቶች ውስጥ ማንንም አንፈልግም፣ ምስኪኖች አድርገው ስለሚያዩ ሰሃቦቻቸውን ማንም አንድ ድሃ እንዲመጣ አንፈልግም አሉ። እንደ አጋጣሚ ሆኖ አላህም ትምህርት ሊያደርገው ፈልጎ አብዱላህ ብን ኡሚ መክቱም አይኑ አያይም እንደምታውቁት መጣ። ያ ረሱላላህ እያለ ነው የመጣው ሰለላሁ ዐለይሂ ወሰለም። علمني مما علمك الله፣ አላህ ካሳወቀህ አሳውቀኝ እያለ ሲመጣ ፊታቸው ጠልተውት አይደለም። حاشاه أن يكون خلقه صلى الله عليه وسلم هكذا لا፣ በጭራሽ ይህ አልነበረም። ዓላማ ነበራቸው። እነዚህ ሰዎች ቢሰልሙላቸው ከኋላቸው ያሉት ሰዎች እንደሚሰልሙላቸው ተስፋ ስላደረጉ وما أرسلناك إلا رحمة للعالمين፣ አንድን ሰው ባስቀይም ይሻላል ብለው ግን አብዱላህ ብኑ ኡሚ መክቱም የረሱልን ዓለይሂ ሰላቱ ወሰላም ፊት መኮማተር አላየም። እውር ነበራ። ማናየው? ከሰባት ሰማይ በላይ ያለው ከአርሽ በላይ ያለው ረቡል ዓለሚን አየ። ቁርአን አወረደ። ለነዚህ ብለህ ሰለሙ አልሰለሙ የኔም ባሪያ እንዴት ፊትህን ታኮማትርበታለህ? እንዴት ትዞራለህ? አላቸው። አይሻ ረዲየላሁ አንሃ ምን ትላለች? ረሱል ዓለይሂ ሰላቱ ወሰላም እሳቸውን የሚመለከት የተወገዙበትን ነገር ቢደብቁ ኑሮ ይችን ሱራ ይደብቋት ነበር አለች። እንደዚህ አይነት ስህተቶች አሉ፣ ግን ማዕሱሙን ነው ብለን የምንስማማው ፍጹሞች ናቸው ነቢያቶች ዓለይሂም አፍደሉ ሰላቱ ወአዝከ ተስሊም። ስለዚህ ወደኛ ስንመጣ ግን ማንም ይሁን ማን ታዋቂ ፕሮፌሰርም ይሁን በሸሪዓ ዶክተርም ይሁን ሳይንቲስትም ይሁን በሸሪዓ ተመራማሪም ይሁን ይሳሳታል። የዓለም ሙፍቲ ተብሎ የተቀመጠም ቢሆን ይሳሳታል። ወላሂ ፍጹም የለም። ከሰው ስህተት ከብረት ትክክለኛ ነው። ትክክል። ስለ ብረቱ ሐዲስ ባላገኝም ስለ ሰው መሳሳት ግን ሐዲስና ቁርአን አለ። ይሳሳታል፣ ሰው ይሳሳታል። ስለዚህ ምንድን ነው አማራጩ? ወአትቢዕ ሰይአተ አልሐሰና። አልሐሰና ሹራሃዎች ሁለት ትርጉም ሰጥተዋታል። ሐሰና ማለት አተውበተ ነሱህ ብለዋል። ጥርት ያለች መስፈርቷን ያሟላች ተውበት ማለት ነው ብለዋል። ይሄ የጅምሁሮቹ ነው፣ የአብዛኞቹ። ሁለተኞቹ ምን አሉ? ተውበት ብቻ ሳትሆን ወንጀሎችን የሚያብሱ መልካም ስራዎችም እዚህ ውስጥ ይገባሉ አሉ። ለዚህ መረጃ ያስቀመጡት ጀዛከላህ ኸይር፣ ለዚህ ያስቀመጡት ሱረቱል ፉርቃን ላይ ከአላህ ሌላ አላህ ጋር አምላክ አድርጎ የሚገዛ፣ መገደል የሌለባትን ነፍስ የገደለ፣ ዝሙት የሰራ የሚጠብቀው ቅጣት ከፍተኛ ነው ካለ በኋላ ኢላ መን ታበ ወአመነ ወዓሚለ ዐመለን ሳሊሐን ፈኡላኢከ ዩበድሉ ላሁ ሰይአትህም ሐሰናት። የተጸጸተ የተመለሰ መልካም ስራን የሰራ ወንጀላቸው መማር ብቻ ሳይሆን ወንጀላቸውን ወደ ጥሩ ስራ እንቀይርላቸዋለናል። هذه نعمة عظيمة። ስለዚህ ሁለት ነገሮች አሉ ለወንጀል መሰረዣ። ትላልቅ ወንጀል ያለ ተውበት አይማርም። ትላልቅ ወንጀሎችን ሊሰርዝ የሚችለው ተውበት ነው አንዱ። አራት ነገሮች አሉ። አንደኛው ተውበት ነው። ትናንሽ ወንጀሎችን ግን إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما። የተከለከላችሁትን ትላልቅ ወንጀሎች ከራቃችሁ ትናንሾቹን እንሰርዝላችኋለን አለ አላህ። الصلوات الخمس، العمرة إلى العمرة ورمضان إلى رمضان مكفرات لما بينهن ما اجتنبت الكبائر። ትላልቅ ወንጀሎችን እስከተጠነቀቅን ድረስ እነዚህ አሁን የተጠቀሱት ዙሁር ሰግደን አሱር ስንሰግድ ትናንሽ ወንጀሎች ይሰረዛሉ። መስፈርቱን ግን እንዳንረሳው ትላልቅ ወንጀልን ከተጠነቀቅን ከኡምራ እስከ ኡምራ ከረመዳን እስከ ረመዳን የምንሰራቸው ጥቃቅን ወንጀሎች በሁለት ኡምራዎች ይሰረዛሉ። ስለዚህ አልሐሰና ማለት እዚህ ቦታ ላይ መልካም ስራም መስፈርቶቿን ያሟላች ተውበትን ስሩ፣ ከዛስ ወንጀላችሁ ይራገፍላችኋል። ይሄ በእኔና በነፍስያዬ መካከል ነው። ወንጀል ስትሰራ ነፍስያህን ቀልብህን በወንጀል ካቆሸሽካት ቶሎ ብለህ ወልውላት። ፋኖስ ተጠቅማችኋል ይሆናል አብዛኞቻችሁ አገር ቤት እያለን ፋኖስ ጭሱ መስታወቱን ጠርሙሱን ካጠቆረው የግድ መወልወል አለበት። እቺ ቀልባችን እንደ ንጹህ መስታወት ናት። ምሳሌው አንድ ወንጀል ስንሰራ ጥቁር ነጥብ ትቀመጣለች። ከተውበትን ትወለወላለች። ከጨመርንበት እያለ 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 ጥቁሯ ትሰፋና ልብን ትሸፍነዋለች። ከላ በል ራና ዐላ ቁሉቢሂም ማ ካኑ የክሲቡን ማለት ይሄ ነው አሉ። ሲሰሩት የነበሩት ልባቸው ላይ ዝገትን ሽፍንን ነገር አደረገ ይላሉ ሙፈሲሮቹ። ከዛስ ይህ ሰው ነገሮቹ ተገላቢጦሽ ነው የሚታዩት። ጥሩ መጥፎ፣ መጥፎው ጥሩ ነው የሚታየው። እዚህ ደረጃ እስኪደርስ ድረስ ከቆመ ከጠበቀ እናቱ ስትሞት እያየ እንባ ይወርዱ። ሞተቻ በቃ ምን እናት ሞተች ምን አለበት ታዲያ? ሰው ነው የማይሞት አለ ወዶ አይደለም እናት አይደለም ያለ አግባብ እንስሳ እንኳን ሲሞት ሊሰማው ይገባል ሙስሊም። ስለ ድመት ታስራ በመገደሏ ምግብ መጠጥ ባለመስጠቷ በድመት የተነሳ ጀሃነም የገባች አለች። ረሱል ዓለይሂ ሰላቱ ወሰላም እንደነገሩ እምትገባ ማለት ነው ወደፊት በድመት የተነሳ። ኢስላም ለድመት እንኳን ይቆረቆራል። ያለ አግባቡ ከተገደለች እንኳን እናትን የመሰለች ሞታበት፣ አባትህ ሞተ ሞተ፣ አላህ ይማረው፣ ምንም የለም። ይሄ ከሶብር አይቆጠርም፣ ከድርቀት ነው የሚቆጠረው። ድርቅና ይባላል። መድረቅን ነው የሚያሳየው። እንባ እንኳን ጠብ አይለው። ጀናዛ ተደርድሮ እያየ ምንም አይመስለው። ምንም። እናንተ እድለኞች ናችሁ።
ሐረም ዙሪያ ነው ያላችሁት። ቢያንስ አምስት አውቃት ሶላት ላይ ጀናዛ ይሰገዳል ብዬ ነው የማስበው። አብዛኛውን ጊዜ ትሰማላችሁ፣ ባታውቁት እንኳን እዚህ ቦታ ላይ ቆም ብላችሁ ራሳችሁን መፈተሽ ትችላላችሁ። እኛ ግን ያለንበት አንዳንድ ከተማ ላይ እኔ እንጃ፣ እኔ አሁን ጅዳ ላይ ሐቂቀተን የሚታወቅ ሰው ሞቶ ካልተጠራሁ በስተቀር ሰምቼም አላውቅም። ቦታ ቦታ አለው። ጀናዛ የሚሰገድበት ቦታ ካልሄድን በስተቀር ሰው ይሙት አይሙት የምናውቀው ነገር የለም። ኢትዮጵያ ግን በየመስጊዱ ጀናዛ ሊሰገድ ይችላል። ወይ አንዋር መስጊድ ሊሰገድ ይችላል። አላ ኩሊ ሀል ቀልብን መፈተሽ መቻል አለበት። ሶስተኛዋ ነጥብ፣ ኢስላም በፈጣሪውና በፍጡር መካከል ያለውን ብቻ ወይንም ፍጡር በሱና በነፍስያው መካከል ያለውን ብቻ ሳይሆን በሱና በአምሳያው መካከልም ምን አይነት ኑሮ መኖር እንዳለበት ያስተምራል። ሙስሊምም ይሁን ያ ሰው ካፊርም ይሁን፣ وخالق الناس بخلق حسن ተዘግቷል። እዚህ ጋር خالق الناس الناس የሚለውን ሹራሃዎች ምን ያስቀምጣሉ? ወንዱንም ሴቱንም ሀብታሙንም ድሃውንም ዓሊሙንም ጃሂሉንም ዘመድንም ሩቅንም ያካትታል። الناس እቺ ለፍዛ ሁሉንም ታካትታለች። وخالق المسلمين አላለም፣ وخالق المؤمنين አላለም። وخالق الناس بخلق حسن፣ ሰዎችን ስትኗኗር በጥሩ ስነ ምግባር በጥሩ ባህሪ ተኗኗራቸው። ሱረቱ ጋፊር ላይ ነው ወይስ ሹራ ላይ ትዝ አይለኝም። አንቀጹ አልመጣችልኝም። ትርጉሙን ሳመጣው ድንገት ትዝ ካላችሁ ታስታውሱኛላችሁ። ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ولا تستوي الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መጥፎን ነገር በጥሩ መልስ። ሲሰድብህ هداك الله እናትክን ሲል አንተም እናትክን ብትል ወንጀለኛ አትሆንም። አንተ የሁለቱንም ወንጀል የሚሸከመው እሱ ነው። አንተ ግን እናትክን አለ፣ እናትክንም አባትክንም ብትለው የአባትክን ወንጀል ትሸከማለህ። አፈር ብላ አለ፣ አፈር ድሜ ብላ አልከው አንተ ትርጉሙ የሚለይ ከሆነ ድሜ የምትለዋን ትሸከማታለህ። አንድ ከሆነ ደግሞ ታኪድ ከሆነ ያው ነው። እሱ ያልጨመራትን ካልጨመርክ ወንጀል እሱ ነው የሚሸከመው። ግን فإن عاقبتم فعاقبوا بمثل ما عوقبتم به ይሄንንም ይፈስረዋል። ነገር ግን ጥሩ ላስቻለው ሰው የሚበድልህን ሰው ጥሩ ውለታ ዋልለት። አምቶሃል ተብለው ሲነገሩ ሀዲያ አላኩም እንዴ? ትልቁ የአላህ ባሪያ ይሄን ውሰድና ስጥልኝ አሉት። አምቶታል እያልኮት እርሶ ደግሞ ሀዲያ ያበረክቱለታል እንዴ ስል አልገባህም አሉት። እሱ የሰጠኝ እናት ከልጇ አንዲት ሐሰና በምትመኝበት ቀን የማገኘውን ነገር ነው የሰጠኝ አሉ። የውመል ቂያማ። እኔ ግን የምሰጠው እኮ አሁን ወስደህ ተጠቅሞበት የሚያልቅ ነገር ነው አሉ። እስከዚህ ደረጃ ይደርሳሉ። ዛሬ ግን እከሌ አማህ እኮ ብባል እኔ ነው ለምን ተብሎ ያማኛል ላገኘው ብቻ። ከዛ ስታገኘው ሳታረጋግጥ ታኮርፈዋለህ። ቢደውልልህ ስልክ አታነሳም። በስንት መከራ ተገናኝታችሁ ምን ነው ምን በደልኩ ምን አደረግኩልና አኮረፍከኝ? ለምን ስልኬን አታነሳም? አንተማ ስጋዬን አኝከው። እኔ አዎ መቼ ሳያማው እንኳን ውሸት ይሁን እውነት ፈተበየኑ የሚለውን ረስቶታል። እኔ አምቼ አዎ ወላሂ አላማሁም ብሎ ሲለው ኧረ እኔ አላምንህም አኝከኝ በደንብ አድርገህ እኔ አላምንህም ወላሂ እያለው አላምንህም ይላል። ያኛውን አመነው፣ ወሬ ያመጣለትን ሰው ወሬ አመላላሽ ነው ያ ሰው። አምቶሃል ብሎ መጥቶ የሚነግርህ የሚጠቅምህ እንዳይመስልህ የሚጎዳህ እንጂ ሰደበህ አማህ የሚልህን ሰው እንዳትሰማው። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አላሁ ስብሓነሁ ወተዓላ ወሬን የሚያመጣን ሰው ምንድን ነው ያለው? ፋሲቅ ነው ያለው። ፋሲቅ ብሎታል። አስቀድሞ ነው የደመደመው ረቡል ዓለሚን ወሬ የሚያመላልስ ሰው። ለዚህ ነው ላ የድኹሉል ጀነተ ቀታት፣ ወይንም ነማም የሚልም አለ። ነማም ማለት ነገር አሳኪ ማለት ነው። አመላላሽ፣ ወሬ የሚያመላልስ። እንዲህ አለህ እኮ ነው፣ እንዲህ አለኛ፣ ይሄማ ከሆነ መንገድ አገኘሁለት እሰራለታለሁ። ሳያረጋግጥ ወደ በቀል ይሄዳል። ላ ወኻሊቅ ናሰ ቢኹሉቅን ሐሰን ማለት አላህ ላደለው ሰው ሲበድልህ አንተ ጥሩ አለለት። ፈኢዘ ለዚ በይነከ ወበይነሁ ዓዳወቱን ከአነሁ ወልዩን ሐሚም፣ ቅርብ ረዳትህ ወዳጅህ ሆኖ ቁጭ ይላል። ስትበድለው ስቀህ ስታልፍለት አንድ ቀን ቁሞ የሚያስተነትንበት ልቦና ይሰጠዋል አላህ። ይህ ሰው እየሰደብኩት እየበደልኩት ዝም ብሎኝ ያልፋልሳ። እቺ በቀላል የምትገኝ እንዳትመስላችሁ። ቅድም ተናግሬ ያለው መግቢያ ላይ እናገረዋለሁ፣ ሊከብደኝ ይችላል፣ ግን እኔ እናገረዋለሁ። መናገር ግዴታ ስለሆነ እኔ ላልችለው እችላለሁ። አምቶሃል ስባል ከሚያኮርፉት ሰው ሳያረጋግጡ ከሚያኮርፉት አንዱ ልሆን እችላለሁ። አጸፋዬ ኃይለኛ ሊሆን ይችላል። የኔ የአብዱል መጂድ ግን መናገር አለብን። ምን ይታወቃል፣ ከእናንተ ውስጥ ይሄንን ምክር ሰምቶ አስታውሶ ራሱን የሚያስተካክልበት እድል ሊኖር ይችላል። በዛ ሰው የኔ ወንጀል ይማር ይሆናል። ምን ይታወቃል? ወኻሊቅ ናሰ ቢኹሉቅን ሐሰን፣ ሰዎችን ስትኗኗር በጥሩ ተኗኗራቸው፣ ሙስሊሞችም ይሆኑ ካፊሮች። ካፊሮችን በጥሩ መኗኗር፣ በጥሩ መኗኗር ማለት እግዚአብሔር ይመስገን በል ማለት አይደለም። ግን እግዚአብሔር ይስጥልኝ በል ማለት አይደለም። Thank you በል ማለት አይደለም። አመሰግናለሁ በል ማለት አይደለም። አንዳንድ ሰዎች ሙስሊሞቹ ነው አላህ ይስጥልኝ ማለት ይከብዳቸዋል። አላህ ይስጥልኝ፣ መልካም ለዋለልህ ሰው من صنع إليكم معروفا فكافئوه። ሙስሊም ካፊር አላለም። መልካም የዋለላችሁን ሰው ብድር መላሾች ሁኑ፣ ብድር በዮች አትሁኑ። ካላገኛችሁ የምትመልሱለት ነገር ካላገኛችሁ ዱዓ አርጉለት፣ መልሰናል ብላችሁ እርግጠኛ እስክትሆኑ ድረስ። አላህ ይስጥልኝ፣ ውለታህን አላህ ይመልስልኝ ስትለው ከበደን ሪሳላ እየላክለት ነው። ግን እኛ አላህ ይስጥልኝ ብሎ ማለት ይከብደናል። የሚቀለን አመሰግናለሁ በል ካለ ደግሞ እንዴት እንደምትጻፍ እንኳን ብንጠይቀው የማያውቅ thank you ይላል። ስንት ፊደላቶች ናቸው ብለህ ብትጠይቀው አያውቀውም። በምን ይጀምራል ብትለው thank you ይላል። ላ አላህ ይስጥልኝ። طيب ከካፊር ጋር ስትነግድ ስትኗኗረው ጉርብትና ጥሩ ሲሆን ትማርከዋለህ። ሰሃቦች እኮ ሪድዋኑላሂ ዐለይሂም ጀሚዓን በአንደበታቸውና በሰይፋቸው ካደረጉት ዳዕዋ ይበልጥ በነበራቸው ጥሩ ስነ ምግባር ነበረ ሰውን የሚረቱት። ጥሩ ስነ ምግባር። አዎ ኃይለኞች ነበሩ። ኃይለኞች ናቸው ማለት ግን ምን ማለት ነው? ጨካኞች ነበሩ ማለት ነው። መጨከን ያለበት ቦታ አለ። ልብ በሉ። ጦርነት ሜዳ ላይ ተገናኝተው አባታቸውን፣ ወንድማቸውን፣ አጎታቸውን፣ የአጎታቸውን ልጅ የአጎቴ ልጅ ነው አጎቴ ነው ብሎ አላለፉትም። አዎ ቦታው ነዋ እዚህ ቦታ ላይ። ከዛ ውጭ ግን ካፊር ባዩ ቁጥር ለካፊር ያላቸው እይታ ካፊር ካፊር ነው። ነገር ግን መኗኗሪያቸው ጥሩ ነበር። ረሱል ዓለይሂ ሰላቱ ወሰላም ያ ካዳሚ የነበረው የሁዲ ጎረቤታቸው የነበረው ገብተው ታሞ ሊጠይቁት ብቻ አልነበረም፣ ዳዕዋ ሊያደርጉለት ገብተው የለ አጢዕ አበል ቃሲም ያለው አስሊም አሉት ልጁን። አባቱ ቁሟል። ልጁ የአባት ፍቃድ ፈለገ። ቀና ብሎ ሲያየው አጢዕ አበል ቃሲም አለው። የቃሲምን አባት የሚልህን እሺ በላል። ሰለመ፣ ሞተ። አልሐምዱሊላህ ብለው ወጡ። ሹፍታ ምን ነበረ ይሄ? እሳቸው እዛ ቤት መግባታቸው ብቻ ነበረ አልነበረም። መጀመሪያ የነበራቸው አኽላቅ የእሳቸው አኽላቅ ነው። ወኢነከ ለዓላ ኹሉቅን ዐዚም። አንችለውም፣ ተውት፣ እንውረድ፣ ታች እንውረድና እንደው ዝቅተኛውን ነገር ለመስራት እንሞክር። ወኻሊቅ ናሰ ቢኹሉቅን ሐሰን። ሙስሊሞቹንም ካፊሮቹንም ሀብታሞቹንም ድሃዎቹንም ወንዶቹንም ሴቶቹንም ዓሊሞቹንም ጃሂሎቹንም ነጋዴውንም፣ ገበሬውንም፣ የተማረውንም፣ መሀይሙንም ሁሉንም በጥሩ ስነ ምግባር መኗኗር ስንችል ተጽዕኖ እናሳድራለን። ዳዕዋ ሳናደርግላቸው እስልምናን ይቀበላሉ። አላህ ጽፎላቸው ከሆነ። ዛሬ በእኛ ተሰሩፋት፣ በእኛ ኢስላም በማይደግፈው እንቅስቃሴያችን ስንት ሰዎች እስልምናን እየጠሉት አይደለም? በአላህ እንደው አንዳንድ ጊዜ ቆም ብዬ ሳስበው social media ባልኖር እላለሁ። በተለይ FB ባይኖር፣ ፌስቡክ፣ እንደው ፌስቡክ ባልኖር እላለሁ። ረጃጅም የስድብ ጽሁፎች ይለቀቃሉ። ረጃጅም comment ሰጪው ደግሞ እንደ ጉድ ነው። ጥሩ ነገር ላይ እኮ comment አይሰጥም። ነፍስ እያሻትልም። የስድብ ጽሁፍ ላይ ግን በለው በሺ ቤቶች ነው የምታገኙት። እሺ ቤት ውስጥ ያሉት፣ ሺ ቤት ያሉት comment ሰጪዎች ወይ ስድብ ነው፣ ወይ አላህ ሂዳያ ይስጥህ ነው፣ ወይ ደግሞ መልስ ነው የተጻፈው። ሲጻፍ በስራችን ያሉት ካፊሮች ምን ያያሉ? የሙስሊሞችን መሰዳደብ። ተናግሬዋለሁ እኮ አሁን በፊት ይሄን ነገር። ከዛስ እርስ በርሳቸው እየተባሉ፣ እርስ በርሳቸው እየተሰዳደቡ እስልምና ይሄን ነው የሚያስተምራቸው። እንደው FB ፌስቡክ የሚጠቀም ሰው አላህን ሊፈራ ይገባል። አላህን ሊፈራ ይገባል። ጽፎ ከመልቀቁ፣ በተጻፈ ላይ ሀሳብ ከመስጠት በፊት በውስጥ መስመር እኮ ገብቶ እኮ ለጻፈው ሰው እኮ ምክር መስጠትም ሀታ መሳደብ እንኳን ከፈለገ፣ እኔ ይሳደብ ማለት አይደለም፣ እንደው አልችል ብሎ መሳደብ እንኳን ከፈለገ በውስጥ መስመር ገብቶ ይሳደብ፣ ይስደበው፣ ይውረድበት። ግን እሱ በጻፈው ጽሁፍ ላይ ግን comment መስጫው ላይ click አድርጎ የስድብ ውርጅብኝ ሲያወርድበት፣ ልጠፋ ሲለጥፍለት፣ አጂብ እያዩ ይስቁብናል በእኛ። እነዚህ ናቸው ሃይማኖታቸው ጥሩ ነው የምትሉት። እኛ የምናርቃቸው ሰዎች አሉ። ስለዚህ ጥንቃቄ ያስፈልጋል። اتق الله حيثما كنت وأتبع السيئة الحسنة تمحها وخالق الناس بخلق حسن። በተናገርኩት በሰማችሁት የምንሰራ አላህ ያድርገን። وصلى الله وسلم على نبينا محمد وآخر دعوانا أن الحمد لله رب العالمين። እንግዲህ በየሳምንቱ ትምህርት አለ መሰለኝ፣ እንደዚህ አይነት ትምህርት ላይ ተገኙ። እርስ በርሳችሁ መተዋወሱ ራሱ የኢጃዛችሁ ቀን ናት ዛሬ አውቃለሁ። አዎ፣ እንደዚች አይነት ቦታ ላይ ስትገናኙ አጅር ነው ይዛችሁ የምትሄዱት። የደረቀች ቀልብ ይዘን ከሆነ ትረጥባለች። ለዱንያ ብቻ የምናለቅስ የምንጨነቅ፣ ለአኼራ ለቀብር እንድናለቅስ ለሰክረተል መውት እንድንጨነቅ የምታስችል ቀልብን ትንሽም ቢሆን ይዘን መሄድ እንችላለን። ሐንዘላ መደምደሚያ ናፈቀ ሐንዘለቱ ብሎ አቡበክርን ሲያገኝ አለቀሰ ይላል። ምን ነው ሲሉት፣ ኧረ እኔ ሙናፊቅ ሆኛለሁ አላቸው። ሐንዘላ ሰሓቢዩ ምን ሁነህ ነው ሲሉት አቡበክር እኛ እሳቸው ጋር ስንሆን ስለ ጀነት ሲነግሩን ጀነት ውስጥ ያለን፣ ስለ ጀሃነም ሲነግሩን ጀሃነም ውስጥ ያለን ይመስለን ነበር። ከዛ ወጥተን ግን ከቤተሰብ ጋር ስንቀላቀል፣ ሚስቶቻችንን ስናጫውት፣ ልጆቻችንን ስናጫውት፣ እንስሶቻችን ጋር ስንሄድ ሁሉንም ነገር እንረሳዋለን። ይሄ ነው ሙናፊቅ ሆኛለሁ ያሰኘኸው? ይሄማ ከሆነ እኮ እኔ ጋርም አለ አሉ አቡበክር ረዲየላሁ አንሁ። ና እስቲ እንሂድና እንጠይቅ አሉና ተያይዘው ረሱል ዓለይሂ ሰላቱ ወሰላም ጋር መጡ። ኧረ እኔ ሙናፊቅ ሆኛለሁ አላቸው። ምን ሆንክ? እንደዚህ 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 እንደዚህ። ሐንዘላ አሉት፣ ሳዓተን ፈሳዓ፣ እኔ ልንገርህ አሉት፣ ሁሌማ እኔ ጋር በምትሆኑበት ጊዜ ባላችሁ ባህሪ ብትቀጥሉ በየፍራሻችሁ ላይ በየመንገዳችሁ ላይ መላኢኮች ወርደው ይጨብጧችሁ ነበር አሉ። ይሄ አይሆንም አሉት። ግን ስምጥ ብላችሁ ወደ ዱንያው እንዳትገቡ፣ ስትሄዱ መለስ አኼራውንም ዱንያውንም ነው አሉና መከሩት። ተረጋግቶ ወደ ቤቱ ተመለሰ። ምን ለማለት ፈልጌ ነው? እንደዚህ አይነት ቦታ ላይ ስትገናኙ ከሰመጣችሁበት ከሰመጥንባት ዱንያ፣ ከምንጨነቅላት ዱንያ፣ ከሚያስጨንቀን ኢቃማ፣ ከሚያስጨንቀን ከፊል፣ ከሚያስጨንቀን የማደሻ ብር፣ እዛ ከምንሰራው ቤት፣ ከምንገዛው መኪና፣ ከሚስታችን ከልጆቻችን ወጣ ብለን ደግሞ ምርጧን ሀገር እናስታውሳታለን። እንደዚህ አይነት ቦታ ላይ ስትመጡ እናንተ ብቻችሁንም ደግሞ አትምጡ። ጎረቤቶቻችሁን፣ የምታውቁትን ሰው አዳሉ አለል ኸይሪ ከፋዒሊህ ነው። ጨርሻለሁ።
جزاكم الله خير.
ባረከላሁ ፊክ።
ጨርሰናል። የምትሉት ነገር ካል አለቀ። ኸይር።
ጥያቄ ይቻላል?
ፈትዋ ላ፣ ፈትዋ ላ። በጣም የምፈራው ነገር ቢኖር በህይወቴ ፈትዋን እፈራለሁ። ወላሂ በጣም እፈራለሁ። ግድ እየሆነ አሁን ስጠየቅ የመሻይኾች ቁጥር ነው የምሰጣቸው። እፈራለሁ። ፈትዋ ከሆነ አይቻልም። እኔም በተመለከተ መጠየቅ ይቻላል፣ ማንነቴን ለማወቅ ከተፈለገ። ፈትዋን በተመለከተ አሉ ዙሪያችሁ፣ እናንተም እኮ እየቀራችሁ ነው። መሻይኾች አሉ እንደውም መካ ላይ ማሻአላህ። ደወል አድርጉና ወሂዱና ዚያራ አድርጋችሁ እዛው ጠይቋቸው። አፉ በሉ። አላህ ይጠብቃችሁ። እንግዲህ ፍቀዱልን። እራት ሁላችሁም ጋር ብንበላ ደስ ይለን ነበር፣ ግን ማን ጋር ነው ያለው አዲስ የታረደ ስጋ ትኩስ የለም? ሽሮ ነው ሁላችሁም ጋር።
ይዘጋጃል።
አይ ገና ተዘጋጅቶማ አይደለም፣ እንደው ለኢጃዛ ብላችሁ ያዘጋጃችሁት ካለች ኸይር። እስቲ በሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም። አላህ ይወፍቅህ። ጀዛኩሙላሁ ኸይር።
جوال አንተ አይደል መሐመድ?
ሻሊ ጨርሰናል።
ነግሮናል አይደል? ሳምንት ሳምንት ኢንሻአላህ በሳምንት 2 ቀን ቅዳሜና